በቤተ ክርስቲያናችን አቆጣጠር ዘወረደ ይባላል። ስያሜውን የሰጠው ቅዱስ ያሬድ ነው። እንደሚታወቀው ለሁሉም የዐቢይ ጾም ሳምንታት ስም ሰይሞላቸዋል። ዛሬ የመጀመሪያው እሁድ ዘወረደ ነው። በዚህ ዙሪያ እንደ እግዚአብሔር ፈቃድ እንነጋገራለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከሰማይ የወረደ የሕይወት እንጀራ እኔ ነኝ። የተወደዳችሁ የእግዚአብሔር ቤተሰቦች እንኳን ለ2018 ዓመተ ምህረት ዐቢይ ጾም አደረሳችሁ። ዛሬ በቤተ ክርስቲያናችን አቆጣጠር ዘወረደ ይባላል። ስያሜውን የሰጠው ቅዱስ ያሬድ ነው። እንደሚታወቀው ለሁሉም የዐቢይ ጾም ሳምንታት ስም ሰይሞላቸዋል። ዛሬ የመጀመሪያው እሁድ ዘወረደ ነው። በዚህ ዙሪያ እንደ እግዚአብሔር ፈቃድ እንነጋገራለን። ለአባቶቻችን ጥበብን ምስጢርን የገለጠ እግዚአብሔር ለእኛም ምስጢሩን ገልጦ እንዲያስተምረን መልካምና ቅዱስ ፈቃዱ ይሆንልን። እንግዲህ ስር ቃሉ ግዕዝ ነው። ዘወረደ ማለት የወረደው እንደማለት ነው። ላላ ተደርጎ ነው የሚነበበው። ዘወረደ በአማርኛ ሲሆን የወረደው ነው፣ ወረደ ነው። ወረደ ማለት ወርዷል ነው ቀጥታ በአማርኛ። የመጥበቅና የመላላት ካልሆነ የቃል ልዩነት የለውም። ስለዚህ ከቃሉ እንደምንገነዘበው ወረደ ወይም ወረደ ከሰማየ ሰማያት ወረደ ከእመቤታችን ከቅድስት ድንግል ማርያም ንጽሕት ውድስት ብርክት ከምትሆን ከእመቤታችን ሥጋን ነስቶ ሰውን ሆነ የሚለውን የምንዘክርበት ነው። እርግጥ ወረደ ሲባል ያው ርደተ ቃልን ዕርገተ ትስብእትን የምናስብበት ነው። ተዋህዶ የተፈጸመው በማኅፀነ ድንግል ማርያም እንደሆነ ይታወቃል። ቃል ከሰማየ ሰማያት ወርዶ ደካማ የነበረውን የሰውን ልጅ አምላክ አደረገው ነው። ይሄ ሲባል ግን የሚነሱ ጥያቄዎች አሉ። መለኮት በሁሉም ቦታ የሞላ እንደመሆኑ ወረደ አይባልለትም። እግዚአብሔር ወዴት ይወርዳል? በሰማይ አለ፣ በምድርም አለ። ስለዚህ ከሰማይ ወደ ምድር መውረድ ለመለኮት የሚነገር ሆኖ አይደለም ወረደ የምንለው፣ ተዋሃደ ስንል ነው። ተዋህዶ ነው ሰው የሆነውና ተዋሃደ ስንል ወረደ እንላለን። ተዋህዶውም ወይም ሰው መሆኑም እንዴት ያለ ነው? አምላክ ሰው ሆነ፣ ሰው አምላክ ሆነ የምንለው እንዴት ያለ ነው ያልን እንደሆነ ቃል መጀመሪያ ከሰማይ ሰማያት ወርዶ ደካማ የነበረውን፣ አቅም አልባ የነበረውን፣ ውስን የነበረውን፣ ግዘፍ ያለውን ትስብእትን አምላክ አደረገው እንጂ የአምላክ ሰው መሆን ነው ሰውን አምላክ ያደረገው እንጂ የሰው አምላክ መሆን አይደለም አምላክን ሰው ያደረገው። እነዚህ ሁለቱ አፕሮቾች ይለያያሉ። ቤተ ክርስቲያን ስትናገር አምላክ ሰው ሆነ ትልና ሰው አምላክ ሆነ ብላ ታስተምረናለች እንጂ መጀመሪያ ሰው አምላክ ሆነ ብላ አታስተምርም። ለምን ያልን እንደሆነ ሰውማ ቀድሞም አምላክ መሆን ሽቶ ነበር። እንደሚታወቀው አዳም ዕፀ በለስን የበላው አምላክ ትሆናላችሁ፣ እንደ እርሱ አምላክ ትሆናላችሁ ስለተባሉ አምላክነትን በመሻት ምኞት ነው። ግን ሰው አልሆኑም፣ ማለቴ አምላክ አልሆኑም። ስለዚህ ሰው በራሱ አምላክ የመሆን አቅም አልነበረውም። ሰው አምላክ ሆነ ብለን ከጀመርን ይሄንን ትምህርት እንሳሳታለን ማለት ነው። ስለዚህ መጀመሪያ አምላክ ሰው ሆነ፣ የአምላክ ሰው መሆን ሰውን አምላክ አደረገው ማለት ነው። አላወሳሰብኩትም ብዬ አስባለሁ። ይሄን ስንል ደግሞ አምላክ ሰው የሆነበትና ሰው አምላክ የሆነበት የተለያየ ቅጽበት ነው እያልን አይደለም። ግን ከሃሌ ኩሉ የሆነው አምላክ ስለሆነ እሱ ነው ያደካማውን ስጋ ቀድሞም አምላክ መሆንን ሲመኝ የነበረውን የአዳምን ስጋ አምላክ ያደረገው ለማለት ነው። ስለዚህ ዘወረደ ስንል እንደው ቦታውን ለቆ ከላይ የነበረውን ትቶ መጣ እያልን አይደለም። ተዋሃደ ስንል ነው። ነገረ ሥላሴን ምስጢረ ተዋህዶን ረቂቅና እጹብ ድንቅ የሚያደርገውም ይሄ ነው። ከሦስቱ አካል አንዱ ቃል የወደቀውን አዳም ለማንሳት ከሰማይ ወረደ ስንል ከላይ ቦታውን ክፍት ትቶ አይደለም። ከአብና ከመንፈስ ቅዱስ አንድነት ጎድሎ አይደለም። ወይም ከላይ በመውረዱ አብንና መንፈስ ቅዱስን ትቶ ላይ ሁለት አካላት የቀሩ እና ቦታውን ለቆ የመጣ አይደለም። ወይም ደግሞ ለሥላሴ አካል አራተኛ የሆናቸውም አይደለም። ከላይ ሳይጎድል ከታች ሳይጨመር እንደሚለው ቅዳሴያችን መጉደል መጨመር ሳይኖርበት ዝቅ ብሎ ሁለት ከፍ ብሎ አራት ሳይሆን ከልዩ አንድነቱ ከልዩ ሶስትነቱ ሳይጎድል ከሰማየ ሰማያት ወርዶ ቃል በተለየ አካሉ የእግዚአብሔር ቃል በእመቤታችን ማኅፀን አድሮ ከስጋዋ ስጋ ከነፍሷ ነፍስን ነስቶ ሰውን ሆኗል ማለት ነው። በዘወረደ ቤተ ክርስቲያን የምታስተምረው መሰረታዊው ትምህርት ይሄ ነው። ከሰማይ ሰማያት ወርዶ የእኛን ስጋ ተዋህዶ ሰው ሆኗል የሚለውን የምንማርበት ነው። ይህንንም መጻሕፍት ደጋግመው ተናግረውታል። በመጀመሪያ ይህንን ስያሜ የሰጠው ቅዱስ ያሬድም የዚህ ሰሞን የዚህ ሳምንት መዝሙራት ይህንኑ የሚያጠይቁ ናቸው። በመጽሐፍ ቅዱሳችንም በዮሐንስ ወንጌል ምዕራፍ 3 ላይ እንደዚሁ ራሱ ክብር የተገባው መድኃኒታችን ኢየሱስ ክርስቶስ ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም ብሎ ገልጾታል። ከሰማይ ከወረደው በቀር። በሌላ በኩል እርሱ ራሱ ከሰማይ የወረደ የሕይወት እንጀራ እኔ ነኝ ብሎ ምዕራፍ 6 እዛው የዮሐንስ ወንጌል ምዕራፍ 6 ቁጥር 51 ላይ ደግሞ መልሶ ገልጾታል ማለት ነው። ከሰማይ ስለመውረዱ ከእመቤታችን ስለመዋሃዱ የምንናገርበት፣ የምንሰማበት፣ የምንማርበት ነው። ከሰማይ ወረደ ሳንል ዞሮ አስተማረ ልንል አንችልም። ወረደ ሳንል ተጠመቀ አንልም። ከሰማይ ወረደ ሳንል በኪደተ እግሩ ባረከ አንልም። የተራቡትን ባርኮ አበላ አንልም። ተመላለሰ አንልም። ስለኛ ተሰቀለ ሞተ አንልም። እነዚህን ነገሮች ሁሉ ለማለት ስለኛ ሞተ፣ ተቀበረ፣ ተነሳ፣ አረገ ለማለት ቀድሞ ከሰማይ መውረድ ይቀድማል እና ቤተ ክርስቲያንም ከሌሎች ከአብይ ጾም ሳምንታት በፊት ዘወረደ ከሰማይ ሰማያት የመውረዱ መታሰቢያ እንዲሆን አድርጋለች ማለት ነው። ቅድስት ቤተ ክርስቲያን እጅግ ድንቅ ናት። ከሰማይ መውረዱን ታስባለች፣ የሚመጣበትን ታስባለች። በጣም የሚገርመው ያው በሚቀጥሉት ጊዜያት በተደጋጋሚ ጊዜያት መልሰን ማንሳታችን አይቀርም። በደብረ ዘይት ሳምንት ማለት ነው። በጾሙ አጋማሽ ላይ በዓለም ብዙ መታሰቢያዎች አሉ፣ ይታወቃሉ። ሰው ለተወለደበት መታሰቢያ ይደረጋል። የሆነ ተአምር or ድንቅ ነገር ለተደረገበት መታሰቢያ ይደረግለታል። በዚህ ዓለም ላረፈበት ወይ ለሞተበት መታሰቢያ ይደረግለታል። ቅድስት ቤተ ክርስቲያን ግን እጅግ የተለየች ስንዱ እናት ናትና ለተጸነሰበት ትዘክራለች፣ ለተወለደበት ትዘክራለች፣ ድንቅ ስራዎችን ላደረገበት ትዘክራለች፣ ስለኛ መከራ ሞትን ለቀመሰበት ቀን ለይታ ዕለት ወስና ታስባለች፣ ታስታውሳለች። ለተነሳበትም እንዲሁ። የሚገርመው ግን ለሚመጣበት አስቀድማ መታሰቢያ ያደረገች ቅድስት ቤተ ክርስቲያን ብቻ ናት። ምክንያቱም ክብር የተገባው መድኃኒታችን ኢየሱስ ክርስቶስ ዓለምን ለማሳለፍ ነው የሚመጣው። ከመጣ በኋላ መታሰቢያ እናድርግ ብሎ ነገር አይኖርም። Already ዓለም ስለሚያልፍ። ቅድስት ቤተ ክርስቲያን ግን ገና ወደፊት ለሚመጣበት አስቀድማ መታሰቢያ አድርጋ ክርስቶስ ሁለመናዋ ልብሴ ሁለመናዬ ነው ብላ የምታከብር ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ስለ ምጽአቱ ጭምር ታስባለች ነው። አስቀድማ ገና ላልመጣበት ታስባለች ነው። በዚህም መሰረት ይሄኛው ዛሬ የምናስበው ዘወረደ የሚባለው የመጀመሪያ ምጽአቱን ነው። በደብረ ዘይት የምናስበው ደግሞ ሁለተኛ ምጽአቱን ነው ማለት ነው። ይሄ ዕለቱን በተመለከተ ያለው ነው። ሳምንቱ ደግሞ ይሄ የዛሬ እሁዱ እንዳለ ሆኖ ሳምንቱ ደግሞ ጾመ ሕርቃል ይባላል። ሕርቃል የሚባል በሮም ተነስቶ የነበረ በጣም ፈሪሃ እግዚአብሔር ያለው ደግሞ ጀግና የነበረ ክርስቲያናዊ ንጉሥ ነው። እንደሚታወቀው ይህ ሰው ከአርሜኒያዊ አባት እንደዚሁ ከካፓዶሺያ ከቀጰዶቅያዊት እናት የተወለደ ነው። አባቱ በጣም ገናና ሰው ነበረ። የሮም ገዢ ነበር እንደሚታወቀው፣ በጣም ጦረኛ ነው። ስለዚህ ከሮም ማነው ከአርሜኒያዊ አባትና ከቀጰዶቅያዊት እናት የተወለደ እንደመሆኑ ብዙ ቋንቋዎችን ይችል ነበር። ግሪክን፣ ላቲንን፣ ሌሎችንም ቋንቋዎች ይችል ነበር። ከብዙ ሰዎችም በአባቱም ወገን በእናቱም ወገን ካሉት ሰዎች ጋር እንዲግባባ አድርጎታል። ይሄ ከጀግንነቱ ከሌሎች ነገሮች ጋር ተጨምሮ በወቅቱ ገናና ንጉሥ፣ ገናና መሪ እንዲሆን አድርጎታል ማለት ነው።
ይህ ሰው በነገሰበት ዘመን ፋርሶች የጌታን መስቀል ከኢየሩሳሌም ዘርፈው ማርከው ወስደውት ነበርና ከዚህም በተጨማሪ በዚያውም ላይ ኢየሩሳሌም ውስጥ የነበሩ ክርስቲያኖች ጭቆና በጣም በዝቶባቸው ነበርና እባክህ እርዳን ብለው መልእክት ላኩለት ማለት ነው። እሱም ተዋግቶ፣ ታሪኩ በጣም ዘርዘር ያለ ነው። መጻሕፍት አሉ የእሱን ታሪክ በተመለከተ የሚተርኩ፣ ለማንበብ ፍላጎት ያላችሁ ሰዎች ከስር እናያይዝላችኋለን። ዘምቶ ተዋግቶ የጌታን መስቀል አስመልሷል ማለት ነው። ስለዚህ የእሱን መዝመት የመስቀልን ጦርነት መስቀልን ያስመለሰበት እና መስዋዕት የከፈለበት ጭምር የሚታሰብበት ነው ማለት ነው። ነገሩ እንዴት ነው ያልን እንደሆነም ያው ከዘመትኩኝ መዋጋት አይቀርም፣ ከተዋጉ ደግሞ ጦርነት ካለ ነፍስ መጥፋቱ አይቀርም። ነፍስን የገደለ ነፍስን ያጠፋ እድሜ ልኩን ይጹም ይላል እና እንዴት ብዬ እዋጋለሁ ብሎ በጠየቃቸው ጊዜ ህዝቡ እኛ ተከፋፍለን እንጾማለን፣ አይዞህ አንተ እኛን ነፃ አውጣን ደግሞ መስቀለ ክርስቶስንም አስመልስልን እንጂ ለጾሙ እኛ አለን ብለው ህዝቡ ተከፋፍለው ያንተ ዕድሜ የሚያክል ያህል እኛ መጾም እንችላለን፣ የሰው ዕድሜ ቢበዛ 70 80 ብሎ ዳዊት ተናግሯል፣ ያንን እኛ ልንጾም እንችላለን ብለው ጾሙት ማለት ነው። ከዚያ ጊዜ ጀምሮ የዚህ የአብይ ጾም አካል ሆኖ አብሮ ተደርቦ ይጾማል ማለት ነው ጾመ ሕርቃል። ስለዚህ ከፊት ጾመ ሕርቃል አለ። መሀል ላይ 40 ቀን ጌታ ክብር ይግባውና ራሱ የጾመው ጾም አለ። የመጨረሻው ሳምንት ደግሞ መከራውን በማሰብ ጌታ ሕማማት የተቀበለበት ስለሆነ ሕማማተ መስቀሉን በማሰብ የምንጾመው ሰሙነ ሕማማት አለ። እነዚህ አንድ ላይ ተጨምረው አብይ ጾም ይሆናል። ቅድስት ቤተ ክርስቲያናችን ጾም ነው ብላ ያስረከበችን ይሄንን ነው ማለት ነው። ጾሙን ጾመን በረከት ለማግኘት ቸሩ አምላካችን እግዚአብሔር ይርዳን። እግዚአብሔር ይስጥልኝ።